የዓለም አትሌቲክስ ሻምፒዮና በአሜሪካ ኦሪገን ከሐምሌ 8 እስከ 15 ይደረጋል። በመድረኩ ኢትዮጵያ ከ800 ሜትር እስከ ማራቶን ባሉ ርቀቶች አለች። ለሻምፒዮናው የተመረጡ አትሌቶች ለባለፉት 6 ሳምንታት በኢትዮጵያ ወጣቶች አካዳሚና በተለያዩ ቦታዎች ዝግጅታቸውን ሲያደርጉ ቆይተዋል። አትሌቶች ዝግጅታቸውን ከዚህ በፊት ከነበረው በተሻለ መልኩ መስራታቸውን አትሌት ሌሊሳ ዴሲሳ ይናገራል።
አንድ ላይ training እያደረገ ነበረ። በፊት ግን በየብቻ ነበረ። ፈጣሪ ካለ ጥሩ ዝግጅት አድርገናል። አረንጓዴ ጎርፍ ማራቶን ላይ ይታያል ብዬ አስባለሁ።
የአትሌቱን ሀሳብ የረዥም ርቀት አሰልጣኝ የሆኑት ሀጃ ዴሎ ያጠናክራሉ።
መስራት ከጀመሩበት ጊዜ ጀምሮ አንድ ላይ በመሆን በጣም ጥሩ የተባለና ከዚህ በፊት ተደርጎ በማይታወቅ ሁኔታ ስልጠናቸውን አከናውነዋል። እንግዲህ ዋናው ትልቁ ነገር አትሌቶቻችን ሙሉ ጤንነት ላይ ነው ያሉት። ጥሩ ዝግጅት አድርጓል። እንግዲህ ያው ዩጂን ላይ ጥሩ ውጤት እናመጣለን የሚል እምነት አለኝ።
በሻምፒዮናው አትሌቶችን ውጤታማ የሚያደርግ ሳይንሳዊ ስልጠና መውሰዳቸውንና በማጣሪያው ያስመዘግቡ ፈጣን ሰዓት ውጤት እንዲጠበቅ ያደርጋል ያሉት ኮማንደር ሁሴን ሽጎ ናቸው።
26:44 ሴቶችም 30 ከምናምን የሚሮጡበት ፈጣን ሰዓት ነው። የተለያዩ ዳይመንድ ሊጎች ላይ ያደረግናቸው በ5000 ፈጣን ሰዓቶችን ልጆቻችን ያስመዘግቡበትና በአሁኑ ሰዓት ደግሞ በሙሉ ጤንነት ላይ የሚገኙ ስለሆነ አንደኛው አንድ አትሌት በሙሉ ጤንነት ላይ የሚገኝ ከሆነ በቂ ስልጠናውን የስልጠና ሂደት process ኦቹን ሂደቶቹን በሙሉ ከተከታተለ እና ስነ ልቦናው ጥሩ ከሆነ ውጤት ምንም የማይመጣበት ምክንያት የለም።
አትሌት ሰለሞን ባረጋ በበኩሉ ከጊዜ መጣበብ ጋር በተያያዘ አትሌቶች አብረው ልምምድ አለመስራታቸውን ተከትሎ ስጋት እንዳለበት ይናገራል።
አብሮ የመስራቱ ነገር ማጣመር አልቻልንም። ሁሉም በየአሰልጣኙ ነበረ ሲሰራ የነበረው፣ ያ ክፍተት ነበር። ያው የጊዜው ማነስ ይመስለኛል። አጭር ጊዜ ስለነበረ ያው አዲስ አትሌት አምጥተህ ከሌላ ቡድን ጋር ስትቀላቅለው ትንሽ ስለሚከብድ አጭር ስለነበረ ያንን ማድረግ አልቻልንም።
በመድረኩ ከዚህ በፊት ውጤታማ በሆንባቸው የውድድር መስኮች ውጤት ለማስመዝገብ አትሌቶች በቡድን መንፈስ መስራታቸውን የፌዴሬሽኑ ፕሬዚዳንት ኮማንደር ደራርቱ ቱሉ አጽንኦት ሰጥታ ተናግራለች።
በቡድን መንፈስ ነው የሰሩት። በአገር በአንድ ስለሚወክሉ በቡድን መንፈስ ስለሰሩ ጥሩ ነው ያለውና ሌሎችም እንደዚሁ ምንም እንኳን 100% ባይሆንም የሌሎች አካባቢ የሚታየው ነውና ስለዚህ የቡድን መንፈሱ ጥሩ ነው ብዬ ነው የምወስደውና የተሻለ ነገር ነው። ስንመካከርም አንዳንድ ነገርም ስንሰራ ጥሩ ነው ብዬ ነው የምወስደው፣ ጥሩ ነው ብዬ ነው የማስበው።
በዓለም አትሌቲክስ ሻምፒዮና ታሪክ ኢትዮጵያ በ29 ወርቅ፣ በ30 ብር እንዲሁም በ26 የነሐስ ሜዳሊያ በድምሩ 85 ሜዳሊያዎችን በማስመዝገብ ከዓለም ሰባተኛ፣ ከአፍሪካ ደግሞ ሁለተኛ ደረጃ ላይ ተቀምጣለች።